ብዙ ቀላል አይደለም። በነገራችን ላይ ቀላል ተመልካች አይደለም ይሄን ጥያቄ የሚያነሳው። ብዙ ተመልካቾች አንስተዋል።
ነገ ጠዋት እሷ የፈለገችው ቦታ ላይ ምርመራ ቦታ ላይ ሄደን የእሷ ናሙና የኔ ናሙናና የልጆቹ ናሙና ይወሰዳል።
አገባሻለሁ የሚል ቃል አንስተህ ነበር። ማርያምን አገባሻለሁ ነው እንደውም ያልካት።
እኔ አብሬሽ አገባሻለሁ፣ እንጋባለን፣ ገና ማርያም እንጋባለን፣ አገባሻለሁ። ዮኒ አለች። እኔ በቃ ይሄን ነገር የምነግርህ አለችኝ። ቤተ ክርስቲያን ሄደን በቃ እናዘዝላሉ አንተን ያለችኝ።
ሌላውና በጣም መጠየቅ የምፈልገው አንተን፣
እሺ፣
ትወዳታለህ ኪያን?
የትኛው ቦታ ላይ ነው ድጋሚ የተቀየረው የተጨበረበረው? አንተ በዘር ጉዳይ ላይ ማን ነው ገንዘብ ሰጥቶ የሚያስቀይረው? ለምን መጣው ሲጃ ለምን መጣው? እኔ
በዛ ሰዓት በዛ ዕለት የተወለዱ መንታ ልጆች እንደሌሉ ተነግሮኛል። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም የኪያንና የዳያስፖራ ዮናስን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። ከዛ በኋላ እንግዲህ በቅርቡ ደግሞ ኪያ ምን ላይ ናት ብለን ቤት ሄደን ጠይቀን ለእናንተ ለተከበራችሁ ተመልካቾች አድርሰን ነበር። ዮናስስ ምን ላይ ነው ያለው የሚለውን ደግሞ ለመጠየቅ ዛሬ ስቱዲዮ ተገናኝተናል። አብራችሁኝ ከቆያችሁ ሁሉንም ወደ እናንተ የምናደርስ ነው የሚሆነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን በሙሉ ከዲኤምሲ ሪል ስቴት የመጣ ልዩ ጥሪ ነው። ዘመን ተሻጋሪ የሆነው ቤትዎን በምቹና ሰላማዊ ሰፈር በሆነው ለቡ መብራት ኃይል እንካችሁ እያለ ይገኛል። በካሬ ከ78 ሺህ ብር ጀምሮ በፍጥነትና በጥራት የአልሙኒየም formwork ቴክኖሎጂን በመጠቀም እየተገነባ ባለው መንደር ውስጥ ከ1 ዓመት ከ6 ወር ጀምሮ መረከብ የሚችሏቸውን አፓርታማ ቤቶችን በመሸጥ ላይ ነው። በአንድ ህንፃ እስከ አምስት ሊፍት የተገጠመለት፣ ለኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ እንዲሁም library የተሟሉለት በሀገሮ ብር ገዝተው እፎይ ይበሉ እያለ ይገኛል። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። እንኳን ደህና መጣ ዮናስ።
እንኳን ደህና ቆየኝ ወንድሜ።
ሰላም ነው አይደል?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም፣
ሁሉ አማን ነው።
እንግዲህ ከጥቂት ሳምንታት በፊት ያንተና የኪያ ታሪክ ያው ለማህበረሰቡ ከደረሰ በኋላ በጣም መነጋገሪያ የሆናችሁ ነበረ። ከዛ በኋላ እንግዲህ እንደ መጨረሻ እንደ መፍትሄም ብለን ተስማምተን የነበረው ያው የዲኤንኤ ውጤት ዲኤንኤ ማስመርመር ነበር። ዲኤንኤውንም አስመርምረን እንግዲህ ውጤቱን ገልጸናል። ውጤቱን ከገለጽን በኋላ ደግሞ ያው እንደው ከውጤቱ በኋላ ያለው ነገር ምንድን ነው ብዬ ወደ ኪያም ጋር ሄጄ ነበረ። ያለችበት ሁኔታ ምን ይመስላል የሚለውን ለማወቅ፣ ከዛ ደግሞ ያው ለአንተም ጥሪ ያቀረብኩልህ እንድትመጣ፣ ምንድን ነው ከውጤቱ በኋላ ያው እንደ ሰው ውጤቱ የሚፈጥረው ነገር አለ አይደል? የሚፈጥረው ተጽዕኖ ባለታሪኮቹ ላይ ብቻም ሳይሆን ተመልካችም ላይ የፈጠረው ነገር ነበረ፣ ብዙ ተመልካቾች ላይ ማለት ነው። ብዙ በርካታ ሰዎች ያልጠበቅነው ውጤት ነው። ቀላል የማይባሉ ሰዎች መጀመሪያም ገምተናል፣ ያው የኔ አይደሉም ብለህ ስለነበረ ያው ትክክል ነው ወደሚል ሄዷል። አሁንም ያው አንዳንድ ጥያቄዎች ይነሳሉ እዛ ታሪክ ላይ። በእርግጥ እናንተ ታሪክ ላይ ግን ትልቁ ነገር ምንድን ነው፣ እንደው እንደ መጀመሪያ ከዚህ ከወጣም በኋላ ከውጤቱ በኋላ ምን ተሰማ? ምክንያቱም ይህን ጥያቄ የምጠይቅህ ያው እንደ ወንድ አንድ ሰው ልጆች ተብሎ ልጆች ነው ተብሎ ጠብቆ whatever ይመንበትም አይመንበትም ብቻ ልጆች ነው ተብሎ ጠብቆ ከዛ በኋላ ልጆቹ ሳይሆኑ ሲቀሩ የሚሰማው ስሜት አለ። ምክንያቱም እዚህ አንተ የተቀመጥክበት ወንበር ላይ አንድ ባለ ታሪክ ቁጭ ብሎ ነበር ከዚህ በፊት እና የኔ ልጆች አይደሉም እያለኝ ነበር እንትን የሚል የነበረው ጥያቄ ያቀረበው፣ ግን እንደው ይመርመርና ልወቅ ነበር ያለው። ተመርምረው የእሱ አለመሆናቸው ሲታወቅ ግን interview ን አቋርጦ ነው የወጣው። Which is በልቡ ፈልጎ ነበር ማለት ነው። አንተ ምን ተሰማ?
እኔ እንግዲህ ወዳጄ ታውቃለህ፣ እኔ የመጣሁት እውነትን ይዤ ነው። እውነትና እውነትን ይዤ ነው።
ሳሊዝ ባልመጣ ኖሮ ምን አደርጋለሁ? ወደዚህ ሀገር ሲጀመር ምን አደርጋለሁኝ? እኔ አልመጣም። እዚህ ጋር ቁጭ አልልም እኮ እኔ እኮ ለምን እመጣለሁኝ እኔ? እቺ ልጅ ገብተዋል። እኔም ፋውለኛ ነኝ፣ እሷም ፋውለኛ ነች። Foul የማይሰራ ሰው የለም በዚህ ምድር ላይ። ግን still አሁን still እሷ የምትለው ገብተዋል። ተጠራጥር ያለው እግዚአብሔር ያውጣው ምናምን ነገር ነው የምትለው አይደል እንዴ? ይኸውልህ አንድ ነገር አለ እንዴ? እኔ አሁንም የመጣሁት ማለት ነው እዚህ social media ላይ ምናምን የሚራገብ ነገር አለ። በተለይ አውሮፓ ላይ አሜሪካን ሀገር ላይ የሚኖሩ ሰዎች አሉ እና ለእነሱ ዩቲዩባቸውን ለማራገብ ብለው የሚያደርጉት ነገር አለ እና ልጅ ተቀይሮ ሊሆን ይችላል ሆስፒታል ውስጥ ምናምን አይደለም፣ አይቀየርም። ማለት መንታ ልጆች ለእሷ ሰጥቷት ነው የሚሉን ደሞ አሉ። ይህም ነገር መጥራት አለበት። ይሄን ነገር ደግሞ አጠራዋለሁኝ እኔ በምን እንደሆነ ታውቃለህ? ነገ ስልኳ ካለ አሁን ደውላትና ነገ ጠዋት የወለደችበት ሆስፒታል እንሂድና መንታ ልጆች በዛን ቀን ላይ ተወልደዋል ወይ የሚለውን ነገር አሁንም አዲስ አበባ እኮ ነኝ ያለሁ፣ ገና ቆያለሁ፣ ገና ብዙ።
ይሄ ጥያቄ እኛ ጠይቀናል። ያው እኛ በግል በራሳችንም ያው እንደ ፕሮግራም ሄደን በነገራችን ላይ ብዙ ቀላል አይደለም። በነገራችን ላይ ቀላል ተመልካች አይደለም ይሄን ጥያቄ የሚያነሳው፣ ብዙ ተመልካቾች አንስተዋል። ያው በዓለም ላይ ብዙ ታሪኮችን ስለምንሰማ ልጆች የመቀየር የብዙ ነገሮችን ታሪክ እንሰማለን እና እኛ ለራሳችን ያው ለማወቅም ብለን የወለደችበት ሆስፒታል ትላንትና እንደውም እዛ ነበርኩኝ። ሄጄ ጥያቄ አቅርቤ ያለሁኝ ያው የልደት ካርዳቸውን በማሳየት ጥያቄ አቅርቤ ያለው ምላሽ እየጠበቅኩ ነው እንጂ አናግሬያለሁ። ምላሽ እየጠበቅኩ ነው። በእለቱ አሉ ወይ የተወለዱ ልጆች? ያው ልጆች ብዙ ልጆች ይወለዳሉ። መንታዎች አሉ ወይ? ከዛ ደግሞ ከመንታ ማለት ሴቶች ደግሞ አሉ። Because እናንተ ታሪክ ላይ መጀመሪያ ኪያ መጸነሷን ስታውቅ መንታ መሆኑን ማውቃችሁ ነበር። ከዛ ከ5 ወር በኋላ ሴቶች መሆናቸውንም አውቃችሁ ነበር።
ሁለት ሴቶች
ስለዚህ በዛ ደረጃ ጥያቄ አቅርብ ያለው እንግዲህ ምላሽ ሲሰጡን ምላሹን የምናካትት ይሆናል ማለት ነው። ያው ወደፊት የምንሰራቸው ፕሮግራሞች ይኖራሉ ከዚህ ጋር በተያያዘ እንግዲህ ከሕክምና ባለሙያዎችም ከሌሎችም ሰዎች ጋር በተያያዘ በእናንተ ታሪክ ሳይሆን የሌሎችም ሰዎች ታሪክ ስለሆነ ይሄ ያው እኛም የምንሄድበት ነገር ይኖራል ማለት ነው። ግን እዚህ ቁጭ ብለህ የውጤቱን ይፋ ሳደርግ ኪያ እንደዛ ስትሆን
ወድቃ እዚህ ጋር ስትንፈራፈር ነበር አይደል እንዴ?
አገባሻለሁ፣ አይዞሽ፣ እኔ አገባሻለሁ ብልሃት ነበረ። የሀሳብ ለውጥ አለ?
እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አዎ አገባሻለሁ፣ እኔም እወድሻለሁ። አንድ ነገር ልንገርህ፣ አገባሻለሁ አይዞሽ ያልኳት እሷን ለማጽናናት ነው እንጂ ላጽናናት ነው። ሴት ልጅ ነች። አይተሃል እንዴት ስትሆን እንደነበረች አየህ። ከእሷ ጋር ብዙ ነገር አሳልፈናል። በእንደዚህ አይነት መልኩ እንገናኛለን ብዬም አልጠበቅኩም ነበር።
ለምሳሌ ለዲኤንኤው መጣ አንተ ይሄ ፕሮግራም ሲተላለፍ ከተላለፈ በኋላ ዲኤንኤው እንዲመረመር ነው የመጣው አይደለ? ከእንግሊዝ ሀገር።
አዎ እንግሊዝ ሀገር no እንግሊዝ ሀገር ላይ መጀመሪያ እኔ
አስመርምረህ ነበር። አዎ እሱማ ተመልካቾች ያውቁታል።
ለተመልካቾች እንዲያውም አሳያቸው WhatsApp ላይ ልኬልሃለሁ አይደል እንዴ? West London ላይ Hammersmith የሚባል ሰፈር ዋና ነው DDC የሚባል DNA Diagnostic Center የሚባል ላይ አስመርምሬያለሁ። ናሙናው ከዚህ ተወስዶ ማለት ነው። እሱ እንዲያውም አልተቀረጸም እንጂ ወንድሜ ነው እሱ ወዳጄ ነው እና ተንበርክኮ ቤቷ ለምኗታል። ድጋሚ ስመጣ ማለት ነው።
በጉልበት ምናምን ያላት ልጅ
No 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 ይኸውልህ እኔ እዛ ሀገር ላይ ተደረገ አይደል እንዴ? በ0% መጣ። ለእኔም እኮ አምናልኛለች እኮ ይቺ ልጅ እኮ። ስማ አሁን ህዝቡ አሁን ብዙ በቃ ውዥንብር ውስጥ በቃ አሁን ገብቷል።
ከመጣ በኋላ ተገናኝታችሁ ነበረ?
No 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 no።
ከዲኤንኤው በኋላ
No እየመጣሁ ነው እዚህ ላይ የፋሲካ ሳምንት።
ቆይ ግልጽ እንዲሆንልኝ ነው ለእኔ ጥያቄው። እኔ ልጠይቅህና ከዛ አንተ መልስልኝ። የፈለግከውን መመለስ ትችላለህ። እኔ መጠየቅ ነው።
አዎ መብቴ ነው።
እሺ። ለዲኤንኤ ከመጣህ በኋላ አሁን አሁን እኛ ጋር እኔ ጋር ከመጣችሁ በኋላ ከዛ በኋላ ተገናኝታችሁ ነበር።
ድጋሚ ላብራራልኝ ያለውን ነገር ድጋሚ ልናገር ማለት ነው። እኔ genuine ሰው ነኝ። እኔ genuine ሰው ባይሆን ወደዚህ ሀገር አልመጣም። ሲጀመር ምን አደርጋለሁኝ? እኔ ምን ላደርግ እመጣለሁኝ? እኔ ከካድኩኝ ካድክ ነው አይደል እንዳለቀ። እኔ የወጣሁት ቤተሰብ ከጨዋ ቤተሰብ ነው። እሺ በጣም ከጨዋ ቤተሰብ ነው።
እርግጠኛ ነኝ እኔ ብቻ ነኝ ከዛ ቤት ውስጥ እጠጣለሁ፣ እንደፈለግኩኝ መሆን ሰው ነኝ። እኔ በራሴ መንገድ የምሄድ ነኝ። በጣም እጠጣለሁ። By the way አልደብቅም። እኔ ምንም የምደብቀው ነገር የለም። ይኸውልህ እቺ ልጅ የሆነ foul ሰርታ ማለት ነው።
በዚህ አጋጣሚ በነገራችን ላይ መጠጣት ያው በጣም ተደጋጋሚ ጊዜ ስለምታወራው proud አያደርግም፣ የገሌ ልጅም አያስብልም።
አዎ አያረግም። አዎ አያስብልም።
መጠጣት በጣም አስነዋሪ ነገር ነው which is እና አሁን ማለት በጣም ተደጋገምብኝና like እጠጣለሁ ሁሌ እንደዚህ ነው የምትለው ስትል ያ ያንተ መብት ነው፣ ያንተ የዮናስ life ነው እና አዎ መተው ነው በተቻለ መጠን እንደውም ከዛ ነገር ውስጥ ለመውጣት መሞከር እንጂ ያው እንደ proud አያደርግም ልል አዎ።
አዎ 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 መብቴ ነው፣ መብቴ ነው። ማንም ሰው ደግሞ አይከለክልም ይሄን ነገር ነው። እሺ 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 ወዳጅ አዎ እሺ እሺ። እና ልምጣልህና ዲኤንኤው እዛ ሀገር ላይ ተደረገ። ናሙናው ከዚህ ነው የሚወሰደው። ይሄ እኮ ስማ፣ አሁን እኮ rocket science እኮ አለም። ይሄ ምራቅ ይወሰዳል። በፊት ጸጉር ነበር፣ ምራቅ ይወሰዳል። በቃ አለቀ። ተደረገ፣ 0% መጣ። አንተም ህዝቡ የሚያውቀው ማአት ነገር አለ። እቺ ልጅ ያመነችው በጣም ብዙ ነገር አለ። ገብቶሃል? Anyway ይምጣልኝ አለች። መጣሁ ለፋሲካ ሳምንት ለዳግማ ትንሳኤ ማለት ነው። ከዛሬ 6 ወር ምናምን በፊት መጣሁ። እናቴን አላየኋትም። አይገርምም? ይሄን ያለኝ እኔ ልደታ አካባቢ አንድ እህት ያለች እሷ ቁጭ አልኩኝ። 9 ቀን ቁጭ አልኩት እኔ እዚህ ሀገር። መጀመሪያ ላይ 10,000 ብር ላኩላት ለአንዳንድ ጉዳይ ማስፈጸሚያ ነው። እሺ ላኩላት። ይኸው እሱ አለ ወዳጄ ነው አይቀረጽም አሁን እሱና 10,000 ብር ልኬላት እሺ ምናምን አለች። በቃ style ምናምን ተባለ። መጣሁኝ እዚህ ሀገር በሳምንቱ መጣሁ። ለዳግማ ትንሳኤ ስመጣ ተደወለላት ስልክ፣ ነገ ጠዋት አርሾ እንገናኝ ነው የተባለ። አርሾ የሚባል እንትን ናሙና የሚወሰደው ቦታ ላይ እኔ እንደዛ ባሉ ለምን እመጣለሁኝ? እኔ እሺ ስትባል ምን እንዳይ ታውቃለህ? አንዴ ጤና ጣቢያ ነኝ ስትል፣ አንዴ እህቴ ጋር ነኝ ስትል፣ አንዴ ስታወናብድ ምን ስትል፣ ሶስተኛው ቀን ላይ 50,000 ብር ካልሰጠኝ አለች አልመጣም፣ እኔ አልመጣም አለች። እሺ ከሰዓት በኋላ ምን እንዳለች ተብሎ ታውቃለህ? 100,000 ብር ደግሞ አለች። ደግሞ
ይሄንን የባለፈው ቆይታችን ላይ ተነስቷል።
ተነስቷል። ይኸውልህ by the way 100,000 ብር ላይ ስትደርስ አልሰጥሽም አልኳት። አንተ ምንም የሚያገናኘው ነገር ከዚህ ጉዳይ ጋር እነዚህ ልጆች የኔ ልጆች ቢሆኑ ኤርፖርት መታ ነው ራሷ መቀበል አለባት አለ እና በቃ አለቀ። እንደዚህ አይነት ውንብድና
ልትሄድ ስትል ነው አንተም የደወልክላት እኮ የመጨረሻው ቀን ላይ።
አግኝቻታለሁ። መሀል ላይ በስልክ ተነጋግረናል።
እዚህ ግን ቁጭ ብላችሁ ሁለታችሁም ያላችሁት የተማመናችሁት ልትሄድ የመጨረሻው ቀን ኤርፖርት ሆነህ ነው የደወልክላት። ስለዚህ እኔ ደግሞ አላመንኩኝም ነበረ ብላ እዚህ ፊት ለፊትህ ነው የተናገረችው።
ወይኔ የእሷን ስብዕና ለመጠበቅ ነው። እኔ አይገርምም። ለሴት ልጅ ላይ ክብር አለኝ በጣም። እኔ የተወለድኩት
የእሷን ስብዕና ለመጠበቅ ከሆነ አሁን ታዲያ ለምን እንደዚህ ትናገራለህ?
አዳምጠኛ ደግሞ እኔን የተፈጠርኩት እኔ ከሴት ነው። እሺ ሴት እናት አለችኝ፣ ጨዋ እናት አለችኝ፣ እህቶች አሉኝ። ስለዚህ የእሷን foul ለመሸፈን ነው። አንድ ነገር ልንገርህ፣ ታዳምጠኛለህ በደንብ አድርገህ። ልጅ የለኝም ብላ አልነበር እንዴ እሷ እዚህ ጋር ውጭ ብላ ልጅ የለኝም፣ ሚኪያስ የሚባል ልጅ አላት፣ ወንድ ልጅ አላት። መጨረሻ ላይ ደግሞ ምን አለች ደግሞ ከዲኤንኤ ውጤት እዚህ ጋር ከተንፈራፈረች በኋላ ደግሞ ምንድን ነው ያለችው? ቀጨብ ቀጨብ አድርገህ ደግሞ አሳይ ደግሞ እሱን ነገር። ከነዚዎች ውጭ አንቺ ልጆች ልጅ የለሽም?
አዎ ብዬክ ነበር።
ወንድ ልጅ የለሽም? ክፍለ ሀገር
ልጅ የለኝም፣ ልጅ አለኝ ብዬ ብዙ ሰውን ነው በቃ የማወራው።
እርግጠኛ ነሽ?
እየነገርኩ እኮ ነው ለሚዲያ።
ሚኪያስ የሚባል ልጅ የለሽም አንቺ?
የለኝም።
እሺ
ጤናዋን ይስጣት። እዛ ክፍለ ሀገር አንድ ልጅ አለኝ። ለእሷን ልጆቼን ልኬ ስራ እየሰራው ልጆቼን አሳድጋለሁ።
ከልጄ ጋር አብሮ ነው የሚያድጉ ልጆቹ ነው ያለችው። እሺ አዳምጡ ሊሆን ይችላል። አንተም አዳምጠውን ድጋሚ መለስ ብለህ ማለት ነው። እኔ ውሸታም፣ ሌባ፣ አጭበርባሪ ብሆን አልመጣም ወደዚህ ሀገር። ለምን እመጣለሁ? አንተ እኮ የዘር ጉዳይ እኮ ነው፣ የዘር ጉዳይ ለምንድን ነው የምመጣው? እኔ
ልጆች አለመሆናቸው አናደዋል። ይሄን ነበር ቅድም የጠየቅኩህ። አንተ አሁን በሌላ እንዴት እንዳየው ማለት እንደ
በጣም አናዶኛል፣ በጣም አናዶኛል። ለምን እንደሆነ ታውቃለህ?
ፈልገህ ነበር ልጆች እንዲሆኑ።
በጣም ፈልጌ ነበር። እኔ ልጅ የለኝም by the way። እኔ ሁሉም ቤተሰቦቻችን ሰባት ነን፣ ሴቶችም ወንዶችም ሁሉም ልጆች አሏቸው። ያው አሜሪካ የሚኖሩ አሉ፣ ካናዳ እዚህም አሉ ምናምንና ሁሉም ልጆች አሉ። እኔ ብቻ ግን ልጅ የለኝም። Mother በጣም ጓጉታ ነበር። እግዚአብሔር ምስክሬ ነው የምልህ፣ በጣም ጓጉታ ነበር።
ታሪክም የለህም የልጅ ታሪክ ካንተ ጸንሰናል ወይ እንደዚህ ነገር በ life ክ ኖሮ አያውቅም።
ልመጣል ነው። እኔ ወደ 19 ዓመት ተኩል አካባቢ እንግሊዝ ሀገር ኖሬያለሁኝ። እኔ አሁን 20ኛ ዓመት የመጣ ማለት ነው። ብራዚል Girlfriend ኤ ነው የምልህ፣ አልተጋባንም። Girlfriend ኤ ነች ምናምን፣ ወደ 7 ዓመት አብረን ቆይተናል። እሷ ልጅ አትፈልግም። ምን ታውቃለህ፣ ውጭ ሀገር ላይ life style እኮ በጣም እኮ ይለያሉ። ከዚህ ሀገር በጣም ይለያል። በጣም ብዙዎቹ ልጅ አይፈልጉም። ምን ታውቃለህ፣ ኃላፊነት አለ እዚህ ጋር አይፈልጉም። I don't know፣ ተጨቃጭቀናል፣ በብዙ ነገር ተለያየን። በዚህ ምክንያት ተለያየን ከእሷ ጋር። ከዛ በኋላ ደግሞ ሀበሻ ልጅ ነበረች ደግሞ ኤርትራዊ ነው። ያው ኤርትራዊ ኢትዮጵያዊ ሀበሾች ነን አለ እንዴ። ኤርትራዊ ልጅ ደግሞ ከእሷ ጋር ወደ 3 ዓመት ቆይተናል። እሷ አንድ ልጅ አላት። የሚገርም ነገር ግሪክ ሀገር ነበር የምትኖረው። አንድ ልጅ አላት እና በቃ እሷም አልፈለገችም። ከዛም በላይ okay ችግር የለውም አልኩኝ። እዚህ ሀገር መጣሁ ከዚህ ልጅ ጋር በጣም በጣም ምስኪን ልጅ ነች ኪያ፣ በጣም ጥሩ ልጅ ነች። በጣም አብረን ነው ሁሉን ነገር የምናደርገው፣ ታውቃለች። እሷም ግን መሀል ላይ ለምን እንደዚህ አይነት foul ፈጠረች ነው የምልህ። እኔ እመጣለሁ እኮ እዚህ ሀገር እኮ ከዛሬ 4 ዓመት ወዲህ ምናምን እመጣው እዚህ ሀገር ለ6 ወር ምናምን ነው እመጣው። እኔ 6 ወር ነው የምቆየው እዚህ። እኔ 6 ወር እዛ winter አለ አሁን በተለይ በአሁን ሰዓት ላይ ከእሷ ጋር ነው የማሳልፈው እዚህ። Summer ሲሆን ደግሞ እዛ ሀገር ደግሞ እሄዳለሁ። እና እኔ አንድ ነገር ልንገርህ፣ አሁንም አሁንም ነው የምልህ። በቀደም ዕለት አንተ እሷ ቤት ሄደህ ነበር፣ ስታናግራት እንደዚህ በቃ ትላለች። በቃ መቀበጣጠር ምናምን አይሰራም እንደዚህ አይነት ነገር። እኔ ነገ የማደርገው ነገር ማለት ነው የመጣሁት አንተ ጋር ነገ የማደርገው ነገር ይሄ ልጆቹ ተቀየሩ ምናምን ለሚለው ነገር ሳይንስ አለ ደግሞ እዚህ ጋር ማረጋገጫ አለ። አሁን ስልክ እባክህ ነው የምልህ ትደውልላታለህ። ነገ ጠዋት እሷ የፈለገችው ቦታ ላይ ምርመራ ቦታ ላይ ሄደን የእሷ ናሙና የኔ ናሙናና የልጆቹ ናሙና ይወሰዳል። ምንድን ታውቃለህ? ይሄ ሳይንስ እኮ ነው። በቃ አለቀ። እኔ ከአንዴም ሁለቴ አረጋግጫለሁ፣ አለቀ። የእሷ ናሙና ነገ ጠዋት ይወሰድና እናትነት ለመሆኗ ይረጋገጣል። ማለት የተቀየረ ምናምን ለሚለው ውዥንብር ማለት ነው። እኔ ገንዘቡን ከፈል ችግር የለብኝም፣ ችግር የለብኝም። እኔ ደውላት ነገ ጠዋት እንዲያውም አርሾ ምናምን አላል ወይም forensic ደግሞ ከእንደገና እንሂድና የእሷ እናትነት ይረጋገጣል፣ የኔም ደግሞ ከእንደገና ይረጋገጥ ነው የምልህ። ይሄን ያህል እውነት ይዤ ነው እኔ የምመጣው። እሺ ይሄን ያህል እውነት ይዤ ነው እኔ። እና እኔ የሆነ ዋቴ ብሰራ እዚህ ጋር የሆነ ጆካ ምናምን ለምን እመጣለሁ? ለምን ነው የምመጣው እዚህ ጋር? ከእንደገና ደግሞ እናንተ ደግሞ ዩቲዩበሮች ምናምን ወሬ የምታናፍሱ ማለት ነው። ስም መጥራት አልፈልግም።
እናንተ ስትል እኔንም ነው?
አይደለም፣ አይደለም። አንተማ እኮ ትክክለኛ አንተ እኮ ይኸውልህ no አንተ አይደለም። እና ዓለም ዙሪያ ላይ ያላችሁ በተለይ አሜሪካን ሀገር ላይ ቁጭ ብላችሁ እናያችኋለን እኮ ሁልጊዜ። እና ተጭበረበረ የምትሉት ሰዎች ደግሞ ካላችሁ ኑ እዚህ ጋር። እዛ አሜሪካን ሀገር ወይ እንግሊዝ ሀገር ላይ ቁጭ ብሎ ሳይሆን እነዚህ ላፕቶፕ ላይ ቁጭ ብሎ ማጭበርበር ሳይሆን ነው የምልህ፣ ኑና እንገናኝ፣ ከኔ ጋር እንገናኝ። በቃ ማምታቻ ነው በቃ አሁን የሆነ በቃ አሁን ይሄ ነገር። እና ነገ ጠዋት እኔ ገንዘቡን እከፍላለሁ። አሁን ኪያ ጋር ደውልላት please እና ነገ ነይ በላት። አንቺም ነይ ልጆቹን ይዘሽ ነይና የአንቺ እናትነት ነው ማረጋገጫ ነገ ጠዋት ይረጋገጣል በላት። ከዛ በኋላ እውነቱ ይውጣ፣ ችግር የለብኝም እኔ my friend። አንድ ነገር እንዴ ወይኔ ይሄ እኮ የዘር ጉዳይ ነው፣ አይካድም። እንዴት አድርገህ ነው አንተ የምትክደው? ሽምጥጥ አድርገህ እንዴት አድርገህ የምትክደው? እኔ ብክድ እጠፋለሁ እኮ መጀመሪያ እኮ ከአንዴም ሁለት ጊዜ እንግሊዝ ሀገር ላይ ተመርምሯል። አይቷል እንዴ ውጤቱን? አንተ በ0% ነው የመጣው። Forensic ደግሞ አለ ደግሞ የሄድንበት ቦታ ላይ በ0% ነው የመጣው። እና አሁን እሷ ጥርጣሬ ካለባት ማለት ነው እንደው ልጆቹ ተቀይረዋል ምናምን የሚባል ነገር ካለ ነገ ጠዋት ነገ በጠዋት ከቻልንም ዛሬ ደውላትና ትችያለሽ ብላትና እኔ ገንዘቡን ከፍላለሁ፣ ትምጣና ትመርመር። አሁን ድጋሚ በተረፈ ደግሞ የምልህ ይሄ ቲክቶክ ምናምን ላይ እየገቡ ደግሞ የኔን ፎቶግራፍ እየለጠፉ ምናምን መለመኛ መሆን የለብኝም እኔ። ይሄን ነገር ደግሞ ላስጠነቅቃት እፈልጋለሁ በዚህ አጋጣሚ። እሷ የሚረዷት ሰዎች ካሉ ይርዷት፣ ልብ ካላቸው ጀግኖች ከሆኑ መርዳት ነው ያለባቸው። በአሁኑ ሰዓት ላይ ግን መጠየቅ ደግሞ አለባቸው፣ መጠየቅ አለባቸው። አለ ዮናስ ቀርቧል እዚህ ሚዲያ ላይ በቃ አለቀ። እሱ አባት አይደለም እና አባታቸው ማን ነው ብለው መጠየቅ አለባቸው። አለ እንዴ እነዚዎች ከየት ነው ያመጣሻቸው ማለት አለባቸው። እና ብዙ የሚረዱ ሰዎች አሉ። By the way እምልህ መቄዶንያ አሉ፣ ስንት አረጋውያን ሰዎች አሉ የተቸገሩ ኢትዮጵያኖች ወገኖቻችን።
በጣም ብዙ ሀበሾች አሉ። እነሱን እርዱ ነው የምለው እኔ እንጂ ይሄ ቲክቶክ ላይ ወሬ ማናፈስ መርዳት፣ እርዷት። በጣም ጥሩ ልጅ ነች። በጣም ከኔ ጋር አብረን አሳልፈናል ብዙ ነገር እና ይርዷት። ግን በጎንም ደግሞ የምልህ የሚረዱ በጣም ብዙ ሰዎች አሉ። እነሱንም ማሰብ አለባቸው ነው የምልህ እኔ።
ትወዳታለህ ኪያን?
ጥሩ ልጅ ነች። በጣም ጥሩ ልጅ ነች። በጣም ከኔ ጋር ጥሩ ጊዜ ጥሩ መጥፎም ጊዜ አብረን አሳልፈናል። አሁንም አሁንም ነው የምልህ እደግፋታለሁኝ እኔ ነገ ጠዋት ነገ በጠዋት እኔ ዝግጁ ነኝ። እኔ ገንዘቡን እከፍላለሁ፣ እንሂድ አብረን ሶስተኛ ማለት ነው። ካስፈለገም አራተኛ መሄድ የምችል ሰው ነኝ እኔ። ትምጣ ነገ ጠዋት አሁን ደውላት please፣ ስልኳን ካነሳችና።
አዎ የገንዘብ ጉዳይ ምናምን ሳይሆን አሁን እዚህ ጋር ይሄ ጥያቄ ቅድምም በመግቢያችንም ነግሬህ ነበረ። በጣም ብዙ ሰዎች አንስተውታል፣ ተመልካቾች ብዙ አንስተውታል። ምክንያቱም በመደወልም በጽሁፍ በመላክም በጣም ብዙ ጥቂት የማይባሉ ሰዎች ይህን ጥያቄ አንስተዋል። ምክንያቱም ልጆች ድንገት ተቀያይረውባት ሊሆን ይችላል እንጂ በዚህ ደረጃ የሚለውን ሀሳብ አንስተዋል። ለአንተም ቅድም ገልጬልህ ነበረ፣ ለተመልካቾችም ገልጬ ነበር። ይህን ጥያቄ አቀርብላታለሁኝ ለኪያ ፈቃደኛ ከሆነች ማስገደድ አንችልም። እንዳልኩ ያው እሷ እኛ ጋር የመጣችበት የመጀመሪያው ጥያቄ ግልጽ ነው አይደለ? አንተ የልጆቹ የነዚህ ሁለት መንታ ልጆች አባት እንደሆንክ ይጣራልኝ ነው ያለችው። ይህን ጥያቄያችሁን አስተናግደናል። አንተም ጥሪያችንን ተቀብለህ መጣ፣ ምርመራው ተካሄደ። ከዛ በኋላ የሆነው ይሄ አሁን አዎ እንዳልኩ ነው።
0% ከአንዴም ሁለቴ መጣ።
በቤተሰቦች መንታ አለ እናንተ ቤት?
አዎ።
አለ መንታ።
የኔ ታላቅ ወንድም መንታ ልጆች አሉ፣ ሴቶች አሉ ልጆች። ካናዳ የሚኖሩ ደግሞ መንታ ልጆች አሉት። ከእሷ መንታ ልጆች ደግሞ አሉ። ደግሞ የሚገርም ነገር የእሷም ደግሞ መንታ ልጆች አሉ።
በቤተሰቦች አለ በኪያም መንታ?
አዎ ነግራኛለች እህቱ። እንዲያውም አንደኛዋ እህትየዋ መንታ ልጅ አላት እና መስሎን ነበር እኛም። ይኸውልህ ምን አለ መሰለው እዚህ ላይ አሁን ምን አለ መሰለህ እሷ ስትወልድ ማለት ነው ቤተሰቦቼ ለምን refuse አደረገች? አዳምጠኝ እሺ። ቤተሰቦቼ እንዳይቀርቧት ነው ያደረገችው። አውሬ በቃ ሆነች፣ አውሬ ሆነች እና ለምንድን mother በጣም ጓጉቷ ነበር። በጠዋት እዛ እንግሊዝ ሀገር እኔ ጋር ስልክ እየደወለች ወይኔ እቺ ልጅ ምን ስልኳን የማታነሳው ተጨንቀው ነበር በጣም። እሷ ግን ስማ ጠፋች። እዚያ ገብተዋል ቤተሰቦቹ እንደዚህ አድርገው ምናምን። እኔ የወጣሁበትን ቤተሰብ አውቀዋለሁ። እኔ ለዛም ነው አሁን እዚህ ቁጭ አልኩት፣ ለዛም ነው። እሺ አሁን ድጋሚ የመጣው ሶስተኛ ዲኤንኤ አስደርጋለሁ።
በነገራችን ላይ እኔ በዚህ ጉዳይ ላይ በጣም ብዙ ሴቶችን ጠይቄ ነበር።
አዎ።
ከወሊድ በኋላ በወሊድ ሰዓት የሚፈጠረውን ድባቴ፣ አሁን እሷ ሁለት መንታ ልጆች ነው የወለደችው። ይሄ መርሳት የለብንም። በዛ ሰዓት ስልክ ለእኔ በጣም ብዙ ሴቶችን ጠይቄ ያለሁኝ፣ የወለዱ ሴቶችን የጠየቁት እንኳን ስልክ ማንሳት ይቅርና ነው ያሉኝ። እንኳን ስልክ ማንሳት ይቅርና አጠገባቸው ያለውን ባለቤታቸውን ማየት የማይፈልጉ ሴቶች አሉ። በነገራችን ላይ ወሊዱ በራሱ ይዞት የሚመጣው ድባቴ ስላለ ማለት ነው። እና እንደዛ ብሎ መረዳት አንዳንዴ ነገሮችን positively ማየት ጥሩ ነው። ያን ስለማስብ ነው። እንደውም ባለፈው እንዴት እንዳላነሳ አንስቼዋለሁኝ። Actually ከቀረጻ በኋላ ስላነሳሁት ነው እና አንስቼው ነበር። እንደዚህ አይነት ነገር ይከሰታል ሴቶች ላይ ከወሊድ በኋላ የድብርት ስሜት ይሰማቸዋል። ያንን በዛ ሰዓት ሰው ላይ ያወሩ ይችላሉ። ሰው በቃ ማየት ሊያስጠላቸው ይችላል አይደለ? ደግሞ እንትን ነዋል በኦፕራሲዮን ነው I think መሰለኝ የወለደችው። እነዛ ነገሮች ይዘው የሚመጡት ነገሮች አሉና እንደዛ ማየቱ በጣም ጥሩ ነው ብዬ አስባለሁኝ።
እሺ፣ ይሄ ውጤት አንተ የምልህ አንተ በአንተ ማለት ነው በአንተ ተጭበርብሯል። በተለይ ሁለተኛው ነው የምልህ እዚህ forensic ላይ እኮ ነው የሄደው አለ እንዴ ፌዴራል ፖሊስ ላይ ሄደው መንግስት ነው መንግስት ይሄን ውጤት ይቀይሯል የሚል ግምት አለ አንተ? እኔ አስቀይሯል ይሄን ግምት ማን ነው የሚያስቀይረው ይሄን ነገር እየተናፈሰ ያለው ማለት ነው። አሁን social media ላይ ደግሞ አሉ YouTuber ኦች አሉ ምናምንና ተቀይሯል ገለመሌ ተቀይሯል የሚል ሰው ካለ ስልኬን ታስቀምጥልኛለሽ፣ በኋላ ይደውሉልኝና በተለይ አሜሪካን ሀገር የምትኖራለች ስሟን አልጠራም እና እንደዚህ መነጽር እንደዚህ ደንቅራ የምታወራለች አንድና ትምጣና ታናግረኝ። እውነቴን ነው የምልህ። Airport no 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 airport ላይ እቀበላታለሁኝ እኔ no no እንዳቆርጠኝ ነገር airport ላይ እቀበላታለሁ። እንኳን ደህና መጣሽ፣ ስሟ መውጣት አልፈልግም። ትምጣና ከኔ ጋር አብራ የትኛው ቦታ ላይ ነው ድጋሚ የተቀየረው የተጭበረበረው? አንተ በዘር ጉዳይ ላይ ማን ነው ገንዘብ ሰጥቶ የሚያስቀይረው? ለምን መጣው ሲጀመር ለምን መጣው? እኔ come on
እዚህ ላይ ጥያቄ ያለው ሰው በነገራችን ላይ ከውጤቱ ጋር በተያያዘ ጥያቄ ያለው ሰው ኮፒውን ይዞ ሄዶ መጠየቅ ይችላል።
ትልቅ ተቋም ነው።
ስማ፣
ስለዚህ እዛ ላይ ማንም ሰው ጥያቄ፣ አሁን ሰው ጥያቄ ለምን ኖሮ አይባልም። ማንም ሰው ጥያቄ ሊኖረው ይችላል። ግን ጥያቄያችሁን ደግሞ የሚመልስ አካል አለ። ስለዚህ
ምንም ችግር እኔ ችግር የለብኝም። እኔ
እዛ መጠየቅ ይቻላል። ኮፒውን ይዛችሁ ሄዳችሁ ይሄ ውጤት እንዴት ነው ተብሎ መጠየቅ ይቻላል። እና ይሄ እንደዛ
በህግም በህግም ይጠይቃሉ። እነዚህ ሰዎች በህግም ይጠይቃሉ። ይሄ አሁን ይኸውልህ፣ ይሄ ባለፈው የሄድንበት ቦታ ማለት ነው አይደል እንዴ? ፌዴራል ነው አይደል እንዴ? እንትን forensic DNA እንትን እየተቀረጸ ነው የተካሄደው እና በጎን በኩል ደግሞ ማን ነው እኔ እዚህም ሀገር ያለች አለች፣ ስሟን አልጠራም ነው የምልህ፣ ስም መጥራትም አያስፈልግም። አለች አንድ YouTuber አለች እና ማታም ስትጮህ ነበር፣ ስትለፈልፍ ነበር። ያስጠይቃታል። አለቃትም፣ እሷንም አለቅም። አሜሪካ ነገር ያለች ደግሞ አለች አንድ ደግሞ በእሷ side ሆና still በእሷ side ሆና ገንዘብ ላሰባስብ ማንም ትርዳት። ልብ ካላት እንዲያውም በወር በወር ተቆራጭ እያደረገች መርዳት አለባት። ገብቷል። እና እሷም እዚህ መግ ያለችው ሁለት ሴቶች አሉ አሁን የሚያናፍሱ ይሄን ነገር እና ጀግኖች ከሆኑ እነሱ እንደኔ መጥተው እንደዚህ ሚዲያ ላይ ቁጭ ብለው ማውራት ነው አይደል እንዴ? ደውላትና ልጅቷ ጋር ኪያ ጋር ማለት ነው። በጣም ጥሩ፣ በጣም ብዙ ጥሩ መጥፎም ጊዜ አብረን አሳልፈናል። አሁንም እደግፋታለሁ። እኔ ችግር የለብኝም። ግን በእኔ ስም ግን አይለመንብኝ። እኔ ይሄ ቲክቶክ ላይ እየወጡ መለመን አይሰራም። የኔን picture ማንሳት አለባት ከዛ ቦታ ላይ እጠይቃታለሁ፣ በህግም እጠይቃታለሁ። አሁን ደውላትና
ቆይ ጥያቄ ልጨርስ መጀመሪያ።
Okay ጠይቀኝ፣ የፈለግከውን ጥያቄ ጠይቀኝ አለሁ።
እንደው ከኛ ቤት እኔ ነኝ ልጅ የሌለኝ ብለህ ነበረ እና እናትህ ደግሞ በጣም እንግዲህ ያኔ የነበረውን ነገር ነግራችሁኛል እዚህ በመጣችሁ ጊዜ እኔ ጋር እና እንደው ምን አሉ ይህን ውጤት ሲሰሙ ምን አሉ?
በጣም አዘነች፣ በጣም አዘነች፣ በጣም አዘነች። ምን እንዳለች ታውቃለህ? እኔ እዚህ ሀገር ያው የፋሲካ ማግስት የፋሲካ ሳምንት መጥቼ ነበር ብያለሁ አይደል? እሷም አላወቀችም እኮ እህቶች ብቻ ነበር። አንተ እኔ እኮ ጀግና እኮ ነኝ እኔ እሷንም አላየኋትም እኔ እዚህ በቃ እኔ ምክንያቱም በዚህ ሰዓት ላይ እንደመጣ ስለምታውቅ እዛ ሀገር winter ስለሆነ እንዳታውቅ ብዬ 9 ቀን ቆይቻለሁ እዚህ ሀገር። አልመጣችም እሷ ምርመራ ላይ። ለምንድን ነው ውስጡ አለ። እኔ still ነው የምልህ ጥሩ ሰው ነች ኪያ፣ በጣም ጥሩ ሰው ነች። ግን አጽናናታለሁ፣ አሁንም አብሬያት ነኝ ያለሁት እደግፋታለሁ። ግን ይሄ ውዥንብሯን በቃ ታቁም፣ በቃ አለቀ። ደውላት አሁን ደውላትና ካነሳች ስልኳን ነገ ጠዋት እንቀጣጠር፣ ከእንደገና እንቀጣጠርና እኔ ወጪውን እችላለሁኝ። እኔ የእሷ የእናትነት even አስወስዳለሁኝ። እኔ እናት ለመሆኗ እናት ነች 100% እናት ለመሆኗ ይረጋገጥ። የእኔም ደግሞ ከእንደገና ከልጆቹም ላይ ይወሰድ ድጋሚ። ይሄን ነው የምልህና ዝም ብሎ ወሬ የሚያናፍስ comment የሚሰጥና እኔ አይገባኝም። በእናትህ እኔ ከሞመ አሁንም ቢሆን ከእሷ ጎን ነኝ ያሉትኝ እረዳታለሁ፣ እደግፋታለሁ። ችግር የለብኝም። እኔ በተለይ ልጆቹን ነው የምልህ፣ በጣም እደግፋቸዋለሁ። በጣም በጣም ከእሷ ጋር ብዙ ነገር አሳልፈናል እኛ ጥሩ
አንተ አባቱ ማን ነው ብለህ ነው የምታስበው?
እኔ እሷን ብቻ የምታውቀው አንተስ ማን ብለህ ከ20% በኋላ ማን ነው አንተ የምትለው?
እኮ እኔማ ምን አውቃለሁ?
አልገባኝ እኮ እኔ መልሱ ያለው እኮ እሷ ጋር እኮ ነው። ነገ ጠዋት እንሂድ እኮ ነው የምልህ እኮ ከእንደገና ሶስተኛ እንሄዳለን።
አይደለም። ባለፈውም ምን ብለኸኛል? እዚህ በነበረን ቆይታ የሆነ ስራ የሚሰራ ስራ እዛ ምናምን ብለኸኝ ነበር እዚህና የምታውቀው ነገር አለ ወይ? ወይም እንደው ነግራኛለች ለእኔ እንደዚህ ብላኛለች ደጋግመህ ስላልከኝ የነገረች ነገር አለ ወይ ልልህ ፈልጌ።
ይኸውልህ ምን አለ መሰለህ፣ አሁን ይኸውልህ ምን አለ መሰለህ እዚህ ጋር እና እሷ ደግሞ ግልጽ ሆና ማለት ነው የሚያስገድዳት ሰው የለም። የልጆች ተናገሪ አትናገሪ ምናምን ነገር እንደዚህ ያን ነገር የለም። ጠይቀት እኮ ነው ባለፈው አለ እንዴ አባታቸው ማን ነው ብያት ነበር። እሱ ሚዲያ ላይ የሚነገር አለም ገለመሌ ጆካን ያደረገችው እና እንደዚህ ጆካዎች አይሰሩም። አሁን የመጣሁት እኔም ገብተዋል። ማን ይመጣል እንደዚህ ቁጭ ብሎ የሚያዋራ ማን ያለው ንገረኝ። ማን ያለው? የእነዚዎች አባት ደግሞ መታወቅ ደግሞ አለበት ደግሞ ወይም ደግሞ ካላወቀችው ወይ ጨብሳ ምናምን የሆነ ነገር አድርጋም ከሆነ መናገር አለባት። እኔ ግን ነገ ጠዋት አብረን እንሄዳለን። እንደገና ሶስተኛ እሄድላታለሁኝ። እኔ ይሄን ያህል ልብ ያለኝ ሰው ነኝ። አይገርምህ? እኔ እኮ አንተ ደፋር እኮ ነኝ እኮ እኔ ችግር የለብኝም። እኔ በቃ በማንም አይደለም ወጪውን እችላለሁኝ። እኔ እንሂድ ከሷ ደግሞ ነገ ጠዋት ከሷ ናሙና ይወሰዳል።
ይሄ የእሷ ፍላጎት ላይ የተመሰረተ ነው። በነገራችን
አይደለም፣ no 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 አይደለም።
ልጆቹን
በህግ አይደለም ደግሞ እኔ በህግ አዎ፣ by force አይደለም።
እሱ አንተ በፈለከው መንገድ መሄድ ትችላለህ። እሷ ደግሞ ለምሳሌ ልጆቹን የእናትነት እንትኑን የማስመርመርም ያለማስመርመርም መብቷ የእሷ ነው።
የእሷ ነው አይደል እንዴ?
የእናትነቷን።
እኔ ደግሞ ስሜን ደግሞ ማጽዳት እፈልጋለሁ።
አንተ አባትነት ጉዳይ ነው።
አስረግጬ የምነግርህ ነው። እኔ አባት አይደለሁም እስካሁን ድረስ፣ ግን መለመኛ ግን ሆኛለሁ። እነዚህ ልጆች ደግሞ መለመኛ መሆን የለባቸውም። አባትየው መርዳት አለበት። እነዚህ ልጆች እሱም መደገፍ አለበት። እኔ በእኔ በኩል ነው የምልህ፣ በእኔ በኩል እኔ ችግር የለብኝም። እኔ እደግፋታለሁ በማንኛውም መንገድ። ግን የእነዚህ ልጆች አባት መታወቅ አለበት። ማን ነው አባትየው? ማን ነው? እውነቴን ነው የምልህ። ይሄ እኮ እንዴ ቀላል ነገር እኮ አይደለም። ይሄ አሁን እያናፈሰች ያለች እሷ በቃ ገንዘብ መሰብሰብ ምናምን አይጠቅማትም። ደግሞ ይኸውልህ የሚረዷት እሷን ገንዘብ አንድ ጊዜ ብቻ እኮ ነው ዞር ብሎ የማያዩት፣ በቃ አለቀ። እሷን ሲረዳ የሚኖር ሰውም የለም የለም። ስለዚህ ግልጹን ትናገር፣ መታ ግልጹን ትናገር። ይኸውልህ እኔ የምሄደው ገና እስከ መጨረሻው ድረስ ነው። ገና ይሄ ነገር ካልቆመ ነው የምልህ። ነገ ጠዋት ቅጠራት፣ ደውልላት፣ አሁን እንሂድ።
ከውጤቱ በኋላ እንግዲህ ምሳ ስንበላ እዛ
ነበርከ? አዎ።
ከዛ እኛ ሄደን ስራ ስለነበረኝ እና ምር ቤተክርስቲያን እነግርሃለሁ ምናምን ብላኛለች ብለህ ነበር።
አዎ አዳምጠኛን ነገር ምን እንዳለች ታውቃለህ? እቺ ልጅ በጣም ምስኪን ልጅ ነች። በጣም ተሸውዳለች። በቃ የሆነ ሰዓት ላይ ተሸውዳለች ነው። እና ከዛም በኋላ አብረን ቆየን። እናንተ ከሄዳችሁ በኋላ ማለት ነው እዛ ቤት ምሳ በልታ ምናምን፣ እሷ እንዲያውም አልበላችም፣ ታማ ነበር በጣም። ይሆን ያለችኝ እኔ በቃ ይሄን ነገር የምነግርህ አለችኝ። ቤተ ክርስቲያን ሄደን በቃ እናዘዝላሉ ለአንተ ያለችኝ። ከዛም በኋላ ግን መናገር ደግሞ አልፈለገችም። ንገረኝ አልኳት። የዛን ቀን ንገረኝ አልኳት። ንገረኝ እኔ ችግር
የዛን ቀን ስሜታዊ ሆና ሊሆን ይችላል። ከዛ በኋላ ጠየካት፣ ሄድክ፣ አገኘህ? አሁን ለምሳሌ እሺ፣ አሁን እኔ አሁን ደጋግመህ አግዛታለሁ እንደዚህ እላታለሁ እያልከኝ ነው።
አላገኘኋትም። አዎ።
ተግባርና ደግሞ ንግግር ይለያያል።
አዎ።
ምን አደረክ? ለምሳሌ ከዛን ቀን እስካሁን ድረስ ስልኳን አታነሳም።
ስልኳን አታነሳም። ስልኳን አታነሳም። አታነሳም።
ቤቷን ታውቀዋለህ?
አውቀዋለሁ።
ሄደህ ማገዝ አሁን እኔን የምልህ እየተጫንኩ አይደለም፣ ግን ሰውን እናግዛለን ስንል በተግባር ነው መሆን ያለበት አይደል?
አዎ። አዎ።
አናግዝምም ስንል የሚያስገድደን ስለሌለ አይደል? አንድ ሰው ተገዶ አይደለም የሆነ ነገር የሚያርሰው አይደል? ሰው ፈልገን ከሆነ በዛ ደረጃ ቢሆን የተሻለ ነው ብዬ አስባለሁ። ሌላውና በጣም መጠየቅ የምፈልገው አንተን
እሺ።
አሁን ማለት የተሸናፊነት ስሜት እየተሰማህ ነው ማለት እሷን በቃ ማሳጣት እሷን የሆነ ነገር ልክ ይሄ አንተን እንደ ራስን እንደ winner ቆጥረህ እንደዚህ አይነት ስሜት እየተሰማህ ነው?
No። በጭራሽ በጭራሽ። አይገርምም? እንዲያውም እኔ እሷ winner ብትሆን ነው ደስ የሚለኝ፣ በቃ አሸንፋ ደስ የሚለኝ። የዛን ቀን ምን ተፈጠረ? ከዛም በኋላ አዳምጠኝ። ከዛም በኋላ ምን አደረግኩኝ እኔ? እሷና እኔ የምናውቀው ምን ደገፍኳት እሷን። ማውራት አልፈልግም እዚህ ላይ።
መወራትም የለበትም ብዬ ስለማስብ
መውራትም የለበትም። እና አንተ ስላልከኝ ማለት ነው እረዳታለሁ። ለእሷ እኮ አይደለም እኮ አሁንም እኮ ለእነዚህ ለተፈጠሩ ልጆች እረዳቸዋለሁኝ እኔ በደንብ አድርጌ። የዛን ቀን ምን እንዳደረኩኝ እኔና እሷን የምናውቀው።
አገባሻለሁ የሚል ቃል አንስተህ ነበር። ማርያምን አገባሻለሁ ነው እንደውም ያልካት እና ስለዚህ የሀሳብ ለውጥ አለ። ይሄንን የተናገርኩት እሷ እንድትነስ ማለት እንድትረጋጋ ነው እያልከኝ ያለው ወይስ ነገ ከነገ ወዲያ የሚሆነውን አናውቅም፣ እንጠብቅ ነው?
እንጠብቅ። Okay፣ አዳምጠኝ። ደግሞ እዚህ ላይ እኔ በጣም ጅል አይደለሁም። እኔ በጣም smart ሰው ነኝ። እኔ እሷ እዚህ ጋር አንድ ነገር ብትሆን እኔ ምንድን ነው የምሆነው? በዛን ሰዓት ላይ አይተሃታል አይደል እንዴ? ቀረጻ ሁሉ ተቋርጦ ነበር completely አይደል እንዴ? እሷ እዚህ ጋር ወድቃ ሁሉ ጉሮሮ ሁሉ ልትይዝ ነበር አይደል እንዴ?
ከ2 ሰዓት በላይ ቁጭ እዚህ አቁመን ነበር።
አቁመን ነበር፣ ተቋርጦ ነበር። ስትጮህ ብቻ ብዙ ነገር ነበር አይደል እንዴ? ተቋርጦ ነበር ቀረጻውና እቺ ልጅ አንድ ነገር ብትሆን እኔ ምንድን ነው የምሆነው? አንተስ ሚዲያ ውስጥ ምንድን ነው የሚሆነው? ተጠያቂ ይሆናል እንዴ? አድርጌያለሁኝ። አሁን ደግሞ እኔ እሷ ጸባዩን ካስተካከለች ነው የምልህ። አሁንም ማመን አለባት። ህዝብ ፊት ላይ መታ ካመነች አብሬያት ልሆን ዝግጁ ነኝ ያለሁት። ግን አላመነችም እስካሁን ድረስ። ለምን ታውቃለህ? ከአንድም ሁለት 0% ማለት ምንድን ነው ማለት? አንደኛው እንግሊዝ ሀገር፣ አንደኛው ደግሞ forensic ላይ ምንድን ነው የሚሆነው? ልንገራል። በጣም ጥሩ ልጅ ነች። እኔ ከእሷ ጋር በጣም ብዙ ጊዜ አብሬ አሳልፌያለሁ። በጣም ብዙ ጥሩ ጊዜ ነው። ትንሽ ደግሞ መጥፎ ጊዜ አሳልፌያለሁ እና ያረኩት ነገር ለዛ ነው።
አንተ smart መሆን አለብህ። ገብቶሃል? አንድ ሰው እዚህ ጋር የሆነ ራሱን ቢያጠፋ ገብቶሃል? ምንድን ነው አንተ የምትሆነው? ተጠያቂ ነው የምትሆነው እንዴ? ዋናው ደግሞ እኔ ነኝ። ዋናው ገጸ ባህሪ የሚባለው እኔ ነኝ የምሆነው። ስለዚህ እሷ እውነቷን የሚሆን ውሸቷን የሚሆን እግዚአብሔር ነው የሚያውቀው። የሁሉንም ሰው ነው የምልህ።
መንገድ ላይ ስትሄዱ ምናምን ሰዎች ይጠይቀዋል።
ማለፊያ የለኝም።
ከውጤቱ በኋላ ነው የምልህ።
ከውጤቱ በኋላ በቃ ማለፊያ የለኝም። ምን እንደሚል ታውቃለህ? ወይኔ አሸነፍካት አይደለሁም፣ ተሸናፊ ነኝ እኮ ነው የምልህ። ይሄን ተሸናፊ እግዚአብሔር ምስክሬ ነው የምልህ። በተለይ ሴቶች፣ ወንዶች፣ ሴቶች እንዴ ዮኒ ያለ ዮኒ ነው ምናምን እንዴ፣ ኧረ በእናታችሁ እንዴ፣ ኧረ አታካብዱት ይሄን ነገር። እሷን በቃ መንገድ ላይ በቃ በጣም በቃ እያንቋሿት፣ አታንቋሿት። እናንተም ሴቶች ናችሁ፣ ፋውለኞች ናችሁ። ሁሉም ሰው ፋውለኛ ነው የሚለው ገብቶሃል? ሁሉም ሰው foul ያልሰራ ማን ነው ንገረኝ፣ ማን ነው? ኢየሱስ ክርስቶስ አለ እንዴ? ቅድስት ድንግል ማርያም foul አልሰሩም። ሁላችንም ፋውለኞች፣ እንደኔ እንዲያውም foul ያልሰራ ሰው የለም በዚህ ምድር ላይ። አይገርምም? እንደኔ አይነት ፋውለኛ የለም። ግን በቃ ተረጋጉ። አሁንም ጠዋት ራሱ አሁን እየመጣ ቁርስ በልቼ ወደዚህ ምናምን ሁለት ሶስት ቺኮች ናቸው። አረ ዮኒ ዮኒ ምንድን ነው የምትይው? ምንድን ነው የምትይው? በቃ አለቀ። በቃ ልጅቷ በቃ ተዋት። በቃ life ዋን ትኑር። ለምን ታውቃለህ? በቃ ሴቶችን በቃ አሰደበች ነው የሚሉት። አይደለም፣ ንጹህ ቅድስት ድንግል ማርያም ነች አለ እንዴ? በቃ አለቀ። ማነው foul ያልሰራ? እቺ foul እኮ ሰርታለች እኮ መንገድ ላይ እኮ የምትሄዱ ራሷ።
ሌሎች ሰዎች ወዳልሆነ ነገር እየመሯት ነው ብለህ ታስባለህ?
እኔ አሁን የማስበው ምንድን ነው ታውቃለህ? አሉ ሌሎች ሰዎች አሉ፣ ዝም ብለህ በውስጥ መስመር እሷን የሚያናግሩ አሉ ምናምን፣ ውጤቱ ተጭበርብሯል ምናምን። ማንም የሚያጭበረብረው አንተ መንግስት ነው ውጤት የሚያጭበረብረው? ይጠይቃሉ ደግሞ እነዚህ ሰዎች በህግ ይጠይቃሉ። ምንድን ነው ታውቃለህ? ይምጡ፣ አናግራቸዋለሁኝ እኔም ይምጡና ምለ በተለይ ውጭ ሀገር ያሉ ሰዎች መጥተው እንደ ቁጭ ብለን ምን አናወራም እንደዚህ እዛ ቁጭ ብሎ ውጤቱ እንደዚህ ሆነ፣ ተጭበረበረ፣ ገንዘብ ሰጥቶ እህቱ ገንዘብ ሰጥታ ምናምን ነው ወይ? አንተው ታስባል እንዴ? ከአንዴም ሁለቴ ውጤት መጣ አይደል እንዴ? ማንም ያጭበረብረው? በተለይ እንደዚህ ተለወጠ ልጅ በሚለው ነገር ላይ ደግሞ ደውላት፣ ነገ ጠዋት ትምጣ፣ በቃ እናርግ።
እሺ ልደውልላት።
ደውላት።
የደወሉላቸው ደንበኛ ቴሌፎን ጥሪ
ምናልባት ኔትወርክም ምንም ሊሆን ስለሚችል ደውዬላት ምናልባት በስልክ በድምፅ ጥያቄዎችን አቀርብና እዚህ ላይ የሚካተት ይሆናል ማለት ነው።
ምንም ችግር የለውም። በዚህ አጋጣሚ ላቋርጠህና በጣም ጥሩ ሰዎች ናቸው እናንተ፣ አንተም ክሮዎችን በጣም ጥሩ ሰዎች ናቸው። ምን አልካት በቀደም ዕለት ስራ እንዲያውም አስገባሻለሁ ብሏታል እንዴ? እንደዚህ የሚያደርግ አሁን ማን አለ በዚህ ምድር ላይ የምልህ የለም። በጣም የቅርብ family ካልሆነ እንደው ቤተሰብ ካልሆነ በስተቀር የሚያገለ እና እግዚአብሔር ይስጥ እምልህ ስራዋን ትስራ እምልህ አስቀጥራት ስራ በቃ ሌላውን ነገር በቃ አቁማ እምልህ ማወናበዱ ምናምን ነገር አቁማ ስራዋን ትስራ ከእናንተ ጋር አብራ። እግዚአብሔር ይስጥ። በዚህ አጋጣሚ እኔም ደግሞ እደግፋታለሁ፣ ችግር የለብኝም። የዛን ቀን ደግፋት እኔና እሷ ነው የምናውቀው። እኔና እሷ እግዚአብሔር አድርጌያለሁኝ። አሁንም እረዳታለሁ። ስሟን ደግሞ ያጠፋችው እህቴ ማለት ነች፣ እንግሊዝ ሀገር ደግሞ የምትኖረው እሷም ደግሞ ደግፋታለሁ ብላለች። እኔ ሴት ነኝ፣ እኔም ልጅ አለኝ፣ ችግር የለውም። ይኸውልህ ሰዎች ይሸወዳሉ። እሷ ምን መሰለ በቃ የእኛም ቤተሰቦች ለማሳጣት ነበረ፣ ለማመሰቃቀል አይደለም። እውነት ምንጊዜም እውነት ነው። አይታችኋል እህቶች አለ ባለፈው እሷም ያደረገችው ምንድን ነበር? እነሱን ነበር ይቅርታ ስጠይቅ ምን ስትል ነበር? ታውቀዋለች። እሷ ውስጧ ሁሉ ነገር ያውቀዋል። እኔ ግን ደግሞ ይኸውልህ እስከ መጨረሻው ድረስ ደግሞ የሚሄደው ማለት ነው። የእነዚህ ልጆች አባት እናገኘዋለን፣ ቃል እገባልሃለሁ። እቆያለሁ እዚህ ሀገር በጣም እቆያለሁ እና እሷንም አገኛታለሁ። እግዚአብሔር ምስክሬ ነው የምልህ የእነዚህ ልጆች አባት መታወቅ አለበት። ምክንያቱም ታውቀዋለች እሷ ምንድን ነው የሚባለው እውነታው እናት ምንድን ነው? እናት እውነት ነው አለ እንዴ? አባት ደግሞ እምነት ነው አለ እንዴ? እኔ ይኸውልህ እኔ የልጆች አባት ብሆን ደስ ይለኝ ነበር፣ በጣም ደስ ይለኝ ነበር። ተንበርክኬ ነበር የምቀበለው። እዚህ ጋር አይደለሁም። ታውቀዋለች እኮ እሷ እያንዳንዱ ነገር ታውቀዋለች። ግን የእነዚህ ልጆች አባት ደግሞ መታወቅ አለበት። ምክንያቱም ማውጣት አለበት በቃ እውነቱን ማለት ተገዳ እኮ አይደለም። እኔ ግን ጠይቃታለሁ።
ጠይቃትና አባትየው ደግሞ ምናልባት እንደው ፈቃደኛ ሆኖ ቁጭ ቢል ደግሞ እዚህ ጋር ደግሞ አብረን ሆነን ማለት ነው ተጨባብጠን ምናምን ደስ ይለኛል፣ እንደ ወንድነት ማለት ነው። እና እንደዚህ አይነት ነገር ስማ ተደባብሶ የሚቀር ነገር አይደለም።
ዮናስ፣ በመጨረሻ መናገር የምፈልገው ነገር አለኝ የምትለው ነገር ካለ እድል ስጥ።
አዎ እሺ፣ እኔ መናገር የምፈልገው ነገር አለና ጥሩ እናት አሏት፣ በጣም ጥሩ እናት አሏት። በጣም አግኝቻቸዋለሁ አንድ ወቅት ላይ፣ እንዲያውም አዲስ አበባ ሬስቶራንት ነው አብረን ምሳ በልተናል፣ አስተዋውቃኛለች። እና I think እሳቸው መሆን ተጎድተዋል በጣም በዚህ ጉዳይ ላይ። እና mother አይዞት አብሬዎት ነኝ ያለሁት፣ እኔ ከጎኖት አብሬ ነኝ ያለሁት። እና ስልካቸውንም ያው ከእሷ ላይ ወስድና እደውልላቸዋለሁ፣ በደንብ አናግራቸዋለሁ። Mother እናቴ ኖት፣ በቃ የእሷ ብቻ ሳይሆን የእኔም እናት ኖት። እና ደካማ ናቸው ደግሞ ያማቸዋል ምናምን። እና ማዘርዬ እደግፎታለሁ፣ አብሬዎት ነው ያለሁት። እና ቤተሰቦቿም ጥሩዎች ናቸው ገብተዋል። እና ምንም ማለት አለም እኮ ተፈጠረ እና ግን ምልህ በቃ ጥሩ ጥሩ ሴት ናቸው። በጣም ቆራቢ ናቸው። በጣም ትልቅ እናት ናቸው። እና አብሬያቸው እንዳለው መግለጽ እፈልጋለሁ። ደውልላቸዋለሁ ስልክ by the way እሱ ያው ስልኳ ብዙ ጊዜ ዝግ ነው ያለው። ትላንትና ጀምሬ ስደውልላት ነበር ላጽናናት በዚህ ጉዳይና ስልኳ ዝግ ነው ያለው። ስለዚህ እሷ ጋርም ደውላለሁ። ስልኳን ከከፈተችው ደውላለሁ፣ እናቷም ጋር ደውላለሁ። አስፈላጊም ደግሞ ከሆነ ጅማ ድረስም መሄድም እችላለሁኝ። እኔ እግዚአብሔር ምስክሬ ነው የምልህ። ምክንያቱም አብረ መብላት እኮ ማለት እኮ ትልቅ ነገር ነው አይደል?
ቅድም እንዳልኩ ነው። አሁን በቃ ማገዝና እንትን ማለት ተግባራዊ ሲሆን የተሻለ ነው ብዬ ስለማስብ ነው።
እኔ አግዛለሁ፣ እኔ አግዛታለሁ።
በጣም ጥሩ አመሰግናለሁ።
እኔ አለም ሰገድ እኔ በተለይ እነዚህ ሁለት ልጆች አግዛቸዋለሁኝ። እኔ ምንም እኔ ለጉራ አይደለም እኔ የምልህ፣ እኔ እንደው ካለኝ ላይ ከምጠጣበት ላይ ከምበላበት ላይ አግዛቸዋለሁ። እኔ ችግር የለብኝም። እና ማዘርዬ ደግሞ አይዞት አግዞታለሁ፣ ችግር የለውም። እሷ ደግሞ ፍቃደኛ ከሆነች ነገ ጠዋት እንገናኝ፣ even ከሰዓት በኋላም ስልኳ ከሰራ እንገናኝ፣ እንሂድ። ተቀይሯል የሚባለው ነገር ደግሞ ምንም የተቀየረ ነገር የለም። መንታ ሁለት ልጆች ነበራት ሆዷ ውስጥ፣ አብረን ነበር ከእሷ ጋር እኮ አብረን ነበር። እና እንግዲህ እምልህ ፍቃደኛ ከሆነች እሷ ነው እምልህ እንሂድና እንመርመር ድጋሚ። በተለይ የእሷ እናትነት መረጋገጥ አለበት። ከዛ በተረፈ ደግሞ እሷንም ደግፋታለሁ። የሰው ልጅ ይኸውልህ የሚገናኘው በተለያየ ምዕራፍ ላይ ነው አይደል እንዴ? እኔ አሁን እሷን ሳይሆን ገብቷ እነዚህ ህፃናት ልጆች እደግፋለሁ፣ በዓለም ፊት ቃል እገባለሁ። ችግር የለብኝም እኔ።
እንግዲህ የተከበራችሁ ተመልካቾች፣ ቅድም ከዮናስ ጋር በነበረኝ ቆይታ በመሀል የገለጽኩት አንድ ሀሳብ ነበረ። ያም እንግዲህ በጣም በርካታ ተመልካቾች ግልጽ የሆነን ጥያቄ እያነሳችሁ ነበር። በጽሁፍ በመደወልም እያነሳችሁ ያላችሁ ጥያቄ እንዳለ ይገባኛል። ያም ጥያቄ ምናልባት እቺ እናት ወይም ኪያ እውነት ሊኖራት ይችላል፣ ልጆቿና እሷ ቢመረመሩ እንደው በዛን ቀን ተቀያይሮ ልጆች ተቀያይረውባትስ ቢሆን የሚልን በጣም ጠንከር ያለ ሀሳቦችን በጣም በርካታ ተመልካቾች እያነሳችሁ እንደነበረ ይታወቃል። እና ያንን ምክንያት በማድረግ ደግሞ የበርካቶች ጥያቄ ስለሆነ ይህንን ጥያቄ ይዘን ኪያ ባለታሪካችን ልጆቿን ወደ ተገላገለችበት ሆስፒታል ሄደን ጥያቄ እንዳቀረብን፣ ያም ያቀረብነው ጥያቄ ኪያ ልጆቿን በወለደችበት እለት እነዚህ መንታ ልጆችን ስትወልድ የዛን እለት የዛን ሰዓት የተወለዱ ልጆች አሉ ወይ፣ መንታ ልጆች አሉ ወይ የተወለዱ የሚል ጥያቄን አቅርበን ነበረ ለወለደችበት ሆስፒታል። እንግዲህ ያን ምላሽ ቅድም ከዮናስ ጋር በነበረን ቆይታ አልደወሉልኝም ነበር። ያው ጥያቄው እንዳቀረብን ነግሬያችሁ ነበረ። አሁን ከወጣ በኋላ እንግዲህ እኔም ወደ ሌላ ስራ ልሄድ ስል ደውለውልኝ ነበረ ኃላፊዎቹ፣ እሷ የወለደችበት ሆስፒታል ያሉ ኃላፊዎች ማለት ነው። በዛን እለት የተወለዱ በዛ ሰዓት በዛ እለት የተወለዱ መንታ ልጆች እንደሌሉ ተነግሮኛል። ስለዚህ እንግዲህ ያለው ነገር ይሄ የብዙዎች ጥያቄ ስለሆነ ምላሹን መግለጽ ስላለብን ይህንን ምላሽ ነው ያገኘነው። በዚህ አጋጣሚ እንግዲህ ቅድም ከዮናስ ጋር የነበረንም ቆይታ እንደተከታተላችሁት በጣም በርካታ እናቶችም እንደጠየቃችሁት ደግሞ የኪያና የልጆቿ ጉዳይ አሁንም ያሳስበናል። ምናልባት ቢመረመሩና እንደው ልጆቿ መሆኗን ብታረጋግጥ የሚልን ሀሳብ እያነሳችሁ ነበር። ለእሷም እንግዲህ ጥያቄ እንዳቀረባችሁላት በርካታ አድማጮች text ም እያደረጋችሁ እየጻፋችሁም ነበር፣ እየደወላችሁም ነበር እና እንግዲህ ይህንን ጥያቄ ያው ለኪያ አቅርበናል። ስለዚህ ምላሿ የሚሆነው የእሷ ነው። ፍላጎቱም ምኑም ካላት እኛ ሁሌም ባለፈውም እንደተናገርኩት አሁንም እንደምደግመው እኛ በምናስፈልጋችሁ ጊዜ በቻሉ የእኛን እገዛ በፈለጋችሁ ጊዜ በሙሉ ለሁላችሁም እንግዶቻችን እንደምናደርገው ከአንቺም ጋር ከጎንሽ ነን ማለት ነው። እነዚህን ሀሳቦች አጢነሽ የምትይን ነገር ካለ አሁንም በራችን ክፍት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ሌሎች ተመልካቾች በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።